السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ ከረመዳንና ከጾም ጋር የተያያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። የዛሬ ጥያቄዎችን ከማየታችን በፊት ትናንትና የጥያቄና መልስ ፕሮግራም ቁጥር 10 ላይ አንዲት ባህሬን የምትኖር እህታችን የአዛን ወቅት እንደማታቅና ሳውዲ ያለች እህቷን የደወለች ጠይቃ እንደምታፈጥር ጥያቄ አቅርባ የተሰጣትን ምላሽ በተመለከተ ማስተካከያ ማድረግ እፈልጋለሁ። የሳውዲና የባህሬን የሰዓት አቆጣጠር አንድ መሆኑ የሁለቱ ሀገሮች የሶላት ወቅትም አንድ ነው ማለት አይደለም። ይሄ ግልጽ የሆነ ጉዳይ ነው። አንድ ሀገር ውስጥ ሁሉ ተራርቀው የሚገኙ ከተማዎች፣ ምስራቅና ምዕራብ ላይ የሚገኙ ከተማዎች የሶላት ወቅቶቻቸው የተለያዩ ናቸው። በጊዜው በመዘንጋትና ልብ ባለማለት መልስ የተሰጠው ስለ ሰዓት አቆጣጠር አንድ መሆን ብቻ ነው። የሶላቶች ወቅት የሚለያዩ መሆናቸውን ዘንግተናል። የማይዘነጋው አላህ ተባረከ ወተዓላ ጥራት ይገባው። ጥያቄውን ላቀረበችው እህት ጥያቄውን ወደ እኔ ባደረሱ እህቶች አማካኝነት ትክክለኛው ምላሽ ደርሷታል። ወላኪን ይህ ፕሮግራም የተለያዩ ቦታዎች ላይ የሚሰራጭ ከመሆኑ አንጻር ሌሎችም ትክክለኛውን ምላሽ እንዲያገኙና ስህተት ላይ እንዳይወድቁ ከማለት አንጻር ለማስተካከል ብለን ነው። የባህሬንና የሳውዲ ከተማዎች በአጠቃላይ እንደዚሁ ጥያቄው ላይ የተጠቀሱ እንደ የመንና ኢራቅ ያሉ ሀገራት የሰዓት አቆጣጠራቸው አንድ ነው ማለት የሶላት ወቅትም አንድ ነው ማለት አይደለም። ሳውዲ ሀገር ላይ ሁሉ ያሉ የተለያዩ ከተማዎች የሶላት ወቅቶቻቸው የተለያየ ነው። ከባህሬን ቅርብ የሆነው ደማም የሚባለው ከተማ በመሆኑ ደማም ላይ የምትኖር እህቷ ደማም አዛን መባሉን ነግራት ከዛ በኋላ በደማምና በባህሬን መሃል ያለውን የሁለት ወይም የአንድ ደቂቃ ልዩነትን ጠብቃ ብታፈጥር ችግር የለውም እንላለን። ከዚህ ሁሉ የተሻለው የባህሬን ሀገር የሶላት ወቅቶችን የሚገልጽ ካላንደር መጠቀሙ ነው። የትናንትናው ጥያቄ ላይ የተቀመጠውን ምላሽ መሰረት በማድረግ ጥያቄው ላይ ስማቸው የተጠቀሰ ከተማዎች ላይ የሚኖሩ ሰዎች በተመሳሳይ የሚያፈጥሩ መስሏቸው ስህተት ላይ እንዳይወድቁ ማሳሰብና የትናንትናውን ፕሮግራም ባስተላለፉበት ቦታ ሁሉ ይሄን ማስተካከያ እንዲያስተላልፉ፣ እንደዚሁ የተለያዩ social media ዎች ላይ share የሚያደርጉ ሰዎችም ይሄን ማስተካከያ አብረው እንዲለቁ፣ በግል የላኩለት ሰው ካለም በዚህ እንዲቀይሩልን እንጠይቃለን። ሰዎች ስህተት ላይ እንዲወድቁ ሰበብ ከመሆን አላህ ይጠብቀን። ኢንሻአላህ ተዓላ የትናንትናው ጥያቄና መልስ ይህን ጉዳይ በተመለከተ ያለው ስህተት ወጥቶ ከዛሬው ጥያቄና መልስ ጋር ተያይዞ በጋራ ይለቀቅላችኋል። በመሆኑም የትናንቱን ፕሮግራም እንድትሰርዙትና የዛሬውን በሱ ፋንታ እንድታስተላልፉ አደራ እንላለን። የዛሬ ጥያቄዎችን በምናይበት ጊዜ የመጀመሪያው ጥያቄ ሶላት እየሰገድኩኝ ሳለ ነስር አንስሮኝ መስገጃዬ ላይ ደም ፈሰሰ፣ ሶላቴን ሳላቋርጥ ቀጠልኩኝ፣ ሶላቴ ይበላሻልን? የሚል። በርካታ ዑለማዎች ካፍም ይሁን ካፍንጫ ወይም ከሌላ የሰውነት አካል በዛ ያለ ደም መፍሰስ ውዱ ያፈርሳል የሚል አቋም አላቸው። ይህ በእንዲህ እንዳለ የተወሰኑ ዑለሞች ደግሞ ውዱ የሚያፈርሰው ከሁለት የሽንት መውጫ መንገዶች የወጣ ነገር ብቻ ነው፣ ነስርና መሰል ነገሮች ውዱእን አያፈርሱም የሚል አቋም አላቸው። ከማስረጃ አንጻር ጠንካራውም ይሄ ነው። በነስር ምክንያት ወይም በሌላ ምክንያት ደም መፍሰስ ሶላትን አያበላሽም። በመሆኑም ነስሩን በሶፍትና በመሰል ነገሮች መቆጣጠር እስከተቻለ ድረስ ሶላትን ማቋረጥ የግድ አይሆንም። ምናልባት መስጂድ ከሆኑ የመስጂዱን ምንጣፍ ላለማቁሸሽ ወጥቶ ደሙን አጥቦ መመለስ ተገቢ ነው እንላለን። በግል እየሰገዱ ሳለ እንዲህ ነገር ከተከሰተ በጣም በዝቶ ራስን መሳት ደረጃ እስካልደረሰ ድረስ ደም መፍሰሱ ብቻ ሶላትን አያበላሽም። ሁለተኛው ጥያቄ በአካባቢያችን መስጂድ ነበረ። ይህ መስጂድ በሱና የሚመራ አይደለም። ኢማሙ ራሱ ቢድዓ ይሰራል፣ መውሊድ ወዘተ። እዚህ መስጂድ ላይ ሄዶ ሶላት መስገድ እንዴት ይታያል? የሚል። አካባቢው ላይ ሙሉ በሙሉ በሱና የሚሰግድ መስጂድ ካለ እዛ ሄዶ መስገዱ በየትኛውም ሁኔታ የተሻለ። አካባቢው ላይ መስጊድ ከሌለ ኢማሙ የሚሰራው ቢድዓ ምን አይነት ቢድዓ እንደሆነ መጣራት ይኖርበታል። የሚያከፍርም ቢድዓ ከሆነ የሚሰራው ግለሰቡ ለምሳሌ ቁርአን መኽሉቅ ነው የሚል ከሆነ፣ የሞቱ ሰዎችን የሚለምን ከሆነ፣ መሰል የሆኑ ሽርክና ኩፍር ደረጃ የደረሱ ቢድዓዎች ከሆኑ ከሱ ጋር መስገድ አይቻልም በየትኛውም መልኩ። ከዚህ በታች ያሉ ቢድዓዎች ከሆኑ ከሶላት በኋላ ዱዓ ማድረግ፣ ውስጡ ላይ ሽርክ የሌለበትን መውሊድ ማክበር ከሆነ፣ ሌላ ጀማዓ ከሌለ ከእንዲህ አይነት ሰው ጋር ጀማ ቢሰገድ ችግር የለው። በአካባቢው ያሉ ሱናን የሚያውቁ እውቀት ያላቸው የግለሰቡን ሁኔታ የሚያውቁ ሰዎችን በመጠየቅ እሱ ጋር መስገድ ይቻላል አይቻልም፣ በቂው ምላሽ በዚህ መልኩ ነው ማግኘት የሚቻል። ቢድዓ የሚለው ጠቀል ያለ አገላለጽ ነው። ሁሉም ቢድዓ ከአንድ ኢማም ኋላ ተከትሎ መስገድን አይከለክልም። አማራጭ ካለ ግን የትኛውንም አይነት ቢድዓ ከሚሰራ ሰው ኋላ መስገድን ትቶ በተሟላ መልኩ በሱና ከሚሰግደው ሰው ጋር መስገድ ይጠበቅብናል። ሶስተኛው ጥያቄ፣ እናቴ በህይወት አለች። ለሷ ነይቼ ዑምራ አድርጌላት ነበረ። በህይወት ላለ ሰው ዑምራ ማድረግ አይቻልም አሉኝ። ይህ እንዴት ይታያል? በህይወት ላለ ሰው ዑምራ ማድረግ በሁለት ይከፈላል። ዑምራ የሚደረግለት ሰው በህይወት ቢኖርም በእድሜ መግፋት ምክንያት ወይም ይለቃል ተብሎ ተስፋ በማይደረግ ህመም ምክንያት ራሱ መጥቶ ዑምራ ማድረግ ላልቻለ ሰው ከሆነ ዑምራ ማድረግ ይቻላል፣ ምንም ችግር የለው። አሁን የተጠቀሱ አይነት ምክንያቶች ለሌሉት ሰው ከሆነ ዑምራ ማድረግ አይቻልም ነው የሚሉት አብዛኞቹ ዑለሞች። ራሱ መጥቶ ማድረግ የሚችልበት ሙሉ ጤና እስካለው ድረስ ራሱ መጥቶ ሊያደርግ ይገባዋል። የአቅም ማነስ፣ የገንዘብ ማጣት ችግር ከሆነ ሐጅም ይሁን ዑምራ አልወጀበበትም። አቅም ሲኖረውና ሲችል ራሱ መጥቶ ያደርጋል። በዚህ ሁኔታ ላይ ያለ ሳያደርግ ቢሞት ይሄኔ ይደረግለታል፣ ችግር የለውም። በተደጋጋሚ ዑምራ ላደረገ ሰው ድጋሚ ዑምራ ከማድረግ ይልቅ እንደዚሁ ማድረግ የቻሉ በአቅም ማነስ ምክንያት ላላደረጉ ሰዎች ወደፊት መጥተው ሊያደርጉ የሚችሉ ከመሆኑ አንጻር በአላህ ፈቃድ እንዲህ አይነት ሰዎች ዑምራ ከማድረግ ለራሳችን ዑምራ እያደረገን ለነሱ ዱዓ ማድረጉ ይሻላል። አራተኛው ጥያቄ፣ ሱቅ ልብስ ገዝቼ ነበረ። ባለ ሱቁ የብሩን መጠን ነግሮኝ ብሩን ከፍዬ መጣሁ። እቤት መጥቼ ስቆጥረው የአንድ ልብስ ዋጋ አላስበውም። የአንድ ልብስ ዋጋ ወደ እኔ መጥቷል። ምን ማድረግ ነው ያለብኝ? ሱቁ የሚታወቅ ግለሰቡ የሚታወቅ እስከሆነ ድረስ ለግለሰቡ ወስዶ መስጠት ነው። ሱቁም ይሁን ግለሰቡ የማይታወቅ ከሆነ ከፍ ያለ ገንዘብ ሆኖ ባለቤቱ ይፈልገዋል የሚል ግምት ካለ አንድ አመት እያፈላለጉ እያጠያየቁ ይቆይና ከዛ በኋላ ካልመጣ ለራስ መጠቀምም ይቻላል፣ ለምስኪን መስጠትም ይቻላል። ከጊዜ በኋላ የመጣ እንደሆነ ራሳችን ተጠቅመነው ከሆነ መመለስ ይወጅብብናል። ለአቅመ ደካማ ተሰጥቶ ከሆነ ደግሞ ለምስኪን ሰጥቼዋለሁ አጅሩ ላንተ ይሆናል። ካልሆነ ደግሞ እንካ ገንዘብ ይባላል፣ አጅሩ ለኛ ይሆናል ማለት ነው። ሱቅ እስከሆነ ድረስ የገዙበት ዕቃ የገዙበትን ሱቅ ብዙ ጊዜ በቀላሉ ማስታወስ ይቻላል። ራሱን እንኳ ማስታወስ ባይቻል አካባቢ ላይ ያሉ ሱቆች ጋር ሄዶ መጠየቅ ግዴታ ይሆንብናል። የሰውን ሐቅ ልንጠነቀቅ ይገባናል። አምስተኛው ጥያቄ፣ እኔ ሐራም መሆኑን ሳላውቅ ከኮንትራት ቤት ስወጣ የእነሱን ብር አንስቼ ነበር። አሁን ሐራም መሆኑን ሳውቅ ብራቸውን ለመመለስ ስፈልግ እነሱን ማግኘት አልቻልኩም። የወሰድኩትን ብር ለምስኪን ብሰጠው እችላለሁን የሚል ጥያቄ ነው። በሐቂቃ የሰው ሐቅ መንካት ሐራም እንደሆነ ማንኛውም ንጹህ ሕሊና ያለው ሰው፣ ሙስሊም የሆነ ሰው በፊጥራው የሚያውቀው ጉዳይ ነው። ማንኛውም ሰው የሰው ሐቅ ሲያነሳ፣ እንደዚሁ ደግሞ ሌባ ሲሰርቅ እየሰራው ያለው ስራ ትክክል ነው፣ አያሳፍርም ብሎ የኮራ አያደርገው። ማን ያየኛል ሳይልና ሳይጨነቅ ሳይሸበር አያደርገው። الإثم ما حاك في نفسك ተብሏል። ወንጀል ማለት ውስጥህ ላይ ጭንቀትን የፈጠረብህ ነገር ነው። ሰዎች እንዳያውቁብህ የምትፈልገው ነገር ነው። ካደረግከው በኋላ ለምን አደረግኩ ብለህ የምትጸጸትበት ነገር ነው ተብሏል። እያንዳንዱን ነገር እስከነ ማስረጃው ማወቅ አይጠበቅብንም። በፊጥራ የሚታወቁ ነገሮች አሉ። ዝሙት ጥሩ ስራ እንዳልሆነ ማንኛውም ንጹህ ፍጥራ ያለው ሰው ያውቃል። የሰውን ገንዘብ መዝረፍና መስረቅ ጥሩ ስራ እንዳልሆነ የሚያሳፍር ተግባር እንደሆነ ንጹህ ፍጥር ያለው ሰው ያውቃል። ሙስሊም ሲሆኑና ከሙስሊም ጋር ሲያድጉ ደግሞ ይበልጥ ይህ ነገር ግልጽ ነው። ሆኖም ሰው ሆኖ ማይሳሳት የለም። ነፍስያ ልታሸንፍ ትችላለች። በዚህ መልኩ ስህተት ላይ የወደቀ ሰው አንደኛ ደረጃ መተውበት ይወጅብበታል፣ ጌታውን ይቅርታ መጠየቅ ማለት ነው። ከዛ በኋላ የሰዎችን ሐቅ ምንም ሳያጎድል ሊመልስላቸውና ሐቃቸውን ሊያስረክባቸው ይገባል። ሰዎችን ቀጥታ ማግኘት ካልቻለ እነሱን ላገኝበት እችላለሁ የሚለውን መንገድ ሁሉ ተጠቅሞ ለማድረስ ሙከራ ይደረጋል። በዚህ መልኩ የሚችለውን ሁሉ ጥረት አድርጎ እነሱን ካላገኘ በስማቸው ለምስኪን መስጠት ይችላል። ከጊዜ በኋላ የመጡና ሐቃቸውን የጠየቁ ወይም የተገናኙ እንደሆነ ያለውን ነገር ማስረዳት ነው። በዚህ መልኩ አፈላልጌ አላገኘሁም፣ አፍ በሉኝ፣ እስከዛሬ ገንዘባችሁን ያለ አግባብ በመጠቀሜ እናንተም በገንዘባችሁ እንዳትጠቀሙ በማድረጌ ብሎ እነሱን አፎታ ከመጠየቅ ጋር ገንዘባቸው ለምስኪን ሰደቃ እንዲሰጥ ይነገራቸዋል። ከተቀበሉና ካጸደቁ አጅሩን ከአላህ ተባረከ ወተዓላ ያገኛሉ። ገንዘቡን ከወሰደው ሰው ጋር በአዱንያ አፍ ተባብለው ይለያያሉ። ሰደቃ እንድሰጥ አልፈልግም ብሬን ነው የምፈልገው ካሉ መክፈል ግዴታ ይሆንብናል። ስድስተኛው ጥያቄ ጫትን ተክሎ እሱን እየሸጡ ብሩን መጠቀም እንዴት ይታያል? ዲናችን በል የነቢያት ዲን በሙሉ አቅልን የሚጎዳ፣ ጤናን የሚጎዳ፣ ገንዘብን ያለ አግባብ እንዲባክን የሚያደርግና ዲን ላይ ችግር የሚያስከትልን ነገር በሙሉ ሐራም ሊያደርግ ነው የመጣው። ወሀከዛ ቁርአን ላይ ስለ ነቢያችን ዓለይሂ ሰላቱ ወሰላም አላህ ሲናገር ወዩሐሪሙ ዐለይሂሙል ኸባኢስ ብሏል። ቆሻሻ የሆኑ ነገሮችን ሐራም ሊያደርጉም ጭምር ነው ነቢዩ የመጡት ተብሏል። ነቢዩ ሰሒህ በሆነ ሐዲታቸው ላ ضረረ ወላ ዲራር ብለዋል። ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብለዋል። ጫት ጎጂ እንደሆነ አስተዋይ የሆነ ሰው በሙሉ ያውቀዋል። የጤና ባለሙያዎችም ከአደንዛዥ እጾች ጋር መድበውታል። ጉዳቱንም በተደጋጋሚ ገልጸዋል። በዘመናችን ያሉ የሸሪዓን መቅሰድ የሚያውቁ ጥልቅ እውቀት ያላቸው ዑለሞችም የጫትን ሐራምነት ገልጸዋል። ብዙ ጊዜ ጫት የሚቅሙ ሰዎች የተለያዩ በሽታዎች እንደሚዳረጉ፣ በጉዳቶች ለተሞላ እጽ ያለ አግባብ ወጪ እንደሚያወጡ፣ ራሳቸውንም ቤተሰቦቻቸውንም እንደሚጎዱ፣ ብዙዎቹ ሰላታቸውን በወቅቱ እንደማይሰግዱ በግልጽ የሚታይ ነገር ነው። በመሆኑም ጫት፣ ሲጋራ፣ ሺሻ ሐራምና የተከለከሉ ነገሮች ናቸው። አላህ ፊት ቆሞ ጌታው እንደሚተሳሰበው የሚያውቅ ሰው ሁሉ ገንዘብን ከየት አመጣኸው፣ ምን ላይ አዋልከው የሚል ጥያቄ አላህ ፊት እንደሚጠብቀው የሚያውቅ ሰው በሙሉ እንዲህ አይነት ነገሮችን ከማድረግ ሊታቀብ ይገባል። አላህ በሰጠን ጊዜ በሰጠን ገንዘብ ኸይርን ስራ ልንሰራበት ይገባል። ጫት ሐራም እስከሆነ ድረስ ጫቱን ለመብላትና ለሚበሉ ሰዎች ለመሸጥ ብሎ መትከሉም ሸጦ መጠቀሙም ሐራም ይሆናል ማለት ነው። ሰባተኛው ጥያቄ አንድ ሰው ፍች ከፈታ በኋላ ለመማለስ ከፈለገ ድጋሜ ኒካህ ማሰር አለበት የሚል፣ የመጀመሪያውን ፍቺ ወይም ሁለተኛውን ፍቺ ፈቶ ሶስት ጊዜ የወር አበባ መጥቶ ሳይሄድ ተመልሶ አብሮ መኖር የፈለገ ሰው ያለ ኒካህ መማለስ ይችላል፣ ችግር የለው። ሶስት ጊዜ የወር አበባ ደሟ መጥቶ እስካልሄደ፣ ሐይድ የማያዩ ከሆነ ደግሞ 3 ወር እስካልሞላ ድረስ ረጃዕቱ ማለት ይቻላል። ሁለት ሰዎችን አስቀምጦ ሁለት ታማኝ የሆኑ ሰዎችን አስቀምጦ ቢያደርጉት የተሻለ ነው። ዋጅብ ነው የሚሉ ዑለሞችም አሉ ምስክር ማስቀመጡ። ከተፋቱበት ጊዜ ጀምሮ ረጃዕቱ ሳይሉ ሳይማለሱ ተመልሰው አብረው መኖር ሳይጀምሩ ሶስት ጊዜ የወር አበባ ደሟ መጥቶ የጠራች እንደሆነ፣ ሐይድ የማያዩ ከሆነ ደግሞ 3 ወርን ያጠናቀቀች እንደሆነ፣ ፍቺው አንደኛ ወይም ሁለተኛ ከነበረ አዲስ ኒካህ አስረው አብረው መኖር ይችላሉ። ፍቺው ሶስተኛ ከሆነ በአዲስ ኒካህም ቢሆን መጋባት አይችሉም፣ ሌላ ባል አግብታ እስካልፈታች ድረስ። ሌላ ባል የምታገባውም ወደ ቀድሞ ባሏ ለመመለስ በሚል ንያ መሆን የለበትም። ውስጥ ለውስጥ አሴሮ መሆን የለበትም። እነማ ለጋብቻ ብለው ከሌላ ወንድ ጋር ተጋብተው ከዛ ሳይሆን ቀርቶ የተፋቱ እንደሆነ ከቀድሞ ባሏ በአዲስ መልኩ ኒካህ አስራ መኖር ትችላለች። አንድም ይሁን ሁለት ፈቶ ረጃዕቱ ሳይል ሳይመልስ ሶስት የወር አበባ ደሟ መጥቶ ይሄድ እንደሆነ ኒካህ ሳይታሰር አብሮ መኖር አይቻልም። ረጃዕቱ ማለቱ መመለሱ ብቻ ይበቃል የምንለው ዒዳው ካላለቀ ሶስት ወር ካላለፈ ሶስት የወር አበባ ደሟ መጥቶ ሶስት ጊዜ የወር አበባ ደም አይታ ካልጠራችን።
ሶስት የወር አበባ ደም ከማየቷ በፊት ከመጥራቷ በፊት ረጃዕቱ ሲል ሚስት ፈቃደኛ ባትሆንም መመለስ ይችላል። ረጃዕቱ ሳይል ዒዳው ካለቀ በኋላ አብሮ ለመሆን ግን የእሷ ፈቃደኝነት መስፈርት ነው። ዒዳዋ ካለቀ በኋላ በአዲስ ኒካህ በአዲስ ማህር በሚጋቡበት ጊዜ ፈቃደኛ ካልሆነች ማስገደድ አይችልም። አይ ማለት ትችላለች። ዒዳው ሳያልቅ 3 ወር ሳይሞላ ረጃዕቱ ብሎ ሚስቱ ማድረግ ይችላል። የመጀመሪያው ኒካህ ሙሉ በሙሉ ስላልተጠናቀቀ ማለት ነው። ስምንተኛው ጥያቄ፣ እኔ ኒካህ ያሰረልኝ ወንድሜ አወክሎት የአባቴ ወገን የሆነ ሰው ነው። ወንድሜ ያወከለው ሰው ሶላት አይሰግድም፣ ወንድሜ ይሰግዳል። ወንድሜ ስላወከለው ኒካው እንዴት ይታያል? ኒካህ የሚያስረው ሰው እራሱ የሚሆን ተወክሎ የሚያስረው ሰው ሙስሊም መሆን አለባቸው። ሶላትን ሙሉ በሙሉ የተወሰው ካፍር ነው። የወከለው ስለሚሰግድ የተወከለው ባይሰግድም ችግር የለውም አይባል። የተወከለው ሰው ወንድምን፣ አባትን ወይም ወካዩን ተክቶ ነውና ትልቅ ስራ እየሰራ ያለው ሙስሊም መሆን አለበት። አማናን የሚጠብቅ መሆን አለበት። ሶላት የማይሰግድ ከሆነ ያሰረው ኒካህ ትክክል አይደለም፣ እንደ አዲስ መታሰር አለበት። ዘጠነኛው ጥያቄ፣ የእህቴ ልጅ ያደገችው ከአክስቷ ባል ጋር ነው። የልጅቷ አባት በህይወት እያለ ያሳደጋት እሱ ወኪል ሆኖ ዳራት። ይህ እንዴት ይታያል? የሚል የሴት ልጅ አባቷ እያለ ያለሱ ፈቃድ ማንም እሷን መዳር አይችልም። ምናልባት ፈቃድ ሲጠየቅ ያለ በቂ ምክንያት እምቢ ብሎ ካልሆነ በስተቀር እሱ እምቢ ካለ ወይም ከሌለ ወደ እሱ አባት የሴት ልጅ አያት ማለት ነው ኒካህ እንዲያስር ይደረጋል። ካልሆነ ሸቂቅ ወንድሞቿ፣ ካልሆነ በአባት በኩል ያሉት፣ ካልሆነ አጎቶቿ የአባት ወንድሞች ያለ መጨረሻ እነሱ የሚሆኑ ልጆቻቸው ከሌሉ በሸሪዓ ፍርድ ቤት ይታሰራል። ምናልባት አሁን ከተጠቀሱ በመሰረቱ ለሴት ልጅ ወልይ ሊሆኑ ከሚችሉ ወንዶች ውስጥ አንዱ ካልሆነ፣ ለምሳሌ የአባት ወንድም የአንዲትን ሴት የእናቷን እህት በማግባት በአንድ በኩል አጎቷ በሌላ በኩል የአክስቷ ባል ሊሆን ይችላል። በእንዲህ አይነት ሁኔታ ላይ ከሱ የሚቀድሙ ወልዮች ከሌሉ፣ አባቷ ከሌለ፣ ወንድሞቿ ከሌሉ፣ የወንድሞቿ ልጆች ከሌሉ አጎት ሊድር ይችላል። እንዲህ አይነት ዝምድና ኖሮት ከሆነ የዳረው ችግር የለውም እንላለን። የስጋ ዝምድና ከሌለው ባዕድ ከሆነ ግን የአክስት ባል ስለሆነ ብቻ ኒካህ ማሰር አይችልም። በዚህ መልኩ የታሰረ እንደሆነም ኒካሑ ትክክል አይደለም፣ እንደ አዲስ መታሰር ይኖርበታል። አስረኛው ጥያቄ፣ ቤተሰቦቼ ካፊሮች ናቸው፣ እህትና ወንድሞቼ ፊት ፀጉሬን መግለጥ እችላለሁን የሚል ጥያቄ ነው። ሙስሊም ሴት ከካፍር ሴት በምትሆንበት ጊዜ፣ ከሙስሊም እህቶቿ በምትሆንበት ጊዜ አለባበሷ ይለያል አይለይም? በዑለሞች መሃል ኺላፍ ያለበት ጉዳይ ነው። አው ኒሳኢሂነ የሚለውን አንቀጽ በተመለከተ ኒሳኢሂን የሚለው መፍሁሙ ሙስሊም ሴቶች ለማለት ነው ያሉ ዑለሞች አሉ። ኒሳኢሂን ማለት ከወንዶች በተቃራኒ ከሴቶች ጋር ሲሆኑ ቢገላለጡ ችግር የለውም ማለት ነው የተፈለገው እንጂ ኒሳኢሂን ማለት ሙስሊም ሴቶች ለማለት አይደለም ያሉ ዑለሞች አሉ። ራጂሑ ወላሁ ተዓላ አለም ሴት እስከሆነች ድረስ ሙስሊምም ትሁን ካፍር፣ ሴት ልጅ በተለምዶ ስራ ስትሰራ ከቤተሰብ ጋር ስትሆን የምትለብሰውን ልብስ ለብሳ ብትቀመጥ ችግር የለም፣ ከሙስሊምም ይሁን ከካፍር ሴቶች ጋር። ምናልባት የአኽላቅ የስነ ምግባር ችግር ያለባቸው ከሆኑና ሴቶች ጋር የሚያዩትን ነገር ለወንዶች ወጥተው ይናገራሉ የሚል ስጋት ካለ ከእንዲህ አይነት ሴቶች በሚሆኑበት ጊዜ መጠንቀቅ አስፈላጊ ነው እንላለን። ይህ ካፍር ሴት ዘመዶችን በተመለከተ ሲሆን ወንዶችን በተመለከተ የስጋ ዝምድና እስካላቸው ድረስ ካፍር በመሆናቸው ብቻ መሐረምነቱ አይቀርም። ካፍር የሆነ የስጋ ወንድም ቢኖር፣ ካፍር የሆነ የእናት ወንድም ቢኖር እነዚህ አጅነቢይ አይሆኑም። ከነሱ ጋር አስፈላጊ ከሆነ ፀጉርንም ገልጦ መቀመጥ ችግር የለውም፣ ቤተሰብ ናቸው። በመጥፎ የሚጠረጠሩ ከሆነና ድንበር ያልፋሉ፣ ወንጀል ያስባሉ ተብሎ የሚሰጋ ከሆነ ይህን የመጠንቀቁ የተሻለ ነው እንላለን። ካፍር እንኳ ባይሆኑ ሙስሊም ከሆኑ መሕረሞችን መሃል የባህሪ ችግር ካለበት ወንድም ጋር፣ የወንድም ልጅ ጋር፣ አጎት ጋር ሴት ልጅ ቁጭ በምትልበት ጊዜ ጥንቃቄ ማድረግ ይጠበቅባታል። ፊትና ይመጣል ከተባለ ይከለከላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን በሌላ ጊዜ እናያለን። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ በአላህ ፈቃድ ከምናያቸው ጥያቄዎች የመጀመሪያው፣ እኔ በረመዳን የአንድ ወር ጽንስ አስወርጃለሁ። በዚህ ምክንያትም ለ10 ቀን አልጾምኩም። ቀዷ ብቻ ነው ወይስ ከፋራ አለብኝም? በመጀመሪያ ደረጃ ማስወረድን በተመለከተ የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ ምክንያት ማስወረድ አይቻልም። በቂ ምክንያት ኖሯት የአንድ ወርን ጽንስ ያስወረደች ሴት ልጅ መስገድም መጾምም ትችላለች። መጾምም ይሁን መስገድ የሚከለከለው የወጣው ጽንሱ የሰውነት ቅርጽ ካለው ነው። እጅ ካለው፣ የእጅ እግር ወይም የጭንቅላት ምልክቶች ካለው ነው። ይህ ብዙ ጊዜ ሊሆን የሚችለው ከ81 ቀን በኋላ ነው። ከ81 ቀን በታች ከሆነና የወጣው ጽንስም የሰውነት ቅርጾች ከሌሉት እነማ ደምና የተቆራረጠ ስጋ ነገር ከሆነ ሶላትም ይሁን ጾምን ማቆም አይቻልም። በዚህ ሁኔታ ላይ የሚወርደው ደምም እንደ በሽታ ደም ነው የሚታየው። ጥያቄው ላይ ለ10 ቀን አልጾምኩም፣ በዚህ ምክንያት ለ10 ቀን አልጾምኩም የሚለው በህመምና በድካም ምክንያት ከሆነ ነዓም 10ሩን ቀን ቀዳ ብቻ ነው ማውጣት የሚጠበቀው። የአንድን ወር ጽንስ በማውረድ ምክንያት ደም ስለሚፈስ ከሆነ ጾሙ የቆመው ለዚህ ብሎ ጾምም ይሁን ሶላት ማቆም አይቻልም። መጾም የማይቻል መስሏትም ይሁን ደክሟት ለ10 ቀን የበላች እህት ቀዳ ብቻ ነው የሚጠበቅባት፣ ከፋራ የለው። ሁለተኛው ጥያቄ፣ የወሊድ መቆጣጠሪያ መርፌ ተጠቅሜ ሐይዴ 15 ቀኑ አልቆምም፣ መጾም እችላለሁ ነው የሚል። የሚወርደው ደም የወር አበባ ደም መሆኑ ከተረጋገጠ ለ15 ቀንም ይሁን ከዛ በላይ ቢቆይ መጾምም ይሁን መስገድ አይቻልም። ዋና የሚታየው የቀኑ መርዘምና ማጠር ሳይሆን የሚወርደው ደም አይነት ነው። የሚወርደው ደም ሌላ ጊዜ የተለመደው የወር አበባ ደም ከሆነ ሌላ ጊዜ ከተለመደው በላይም ቢቆይ ሶላትና መሰል የሚከለከሉ ነገሮችን መራቅ ይጠበቅብሻል። የሚወርደው ደም ከተለመደው ከወር አበባ ደም በሽታ በ color የሚለይ ከሆነ መስገድም ይሁን መጾም ይቻላል። ሶስተኛው ጥያቄ፣ ጾሜ እንደዋልኩኝ መግሪብ አዛን እንዳለ ሳላፈጥር ሐይድ መጣ። ሳላፈጥር በመምጣቱ ቀዳ ማውጣት አለብኝ እኔ ምን? ደሙ መውረድ የጀመረው አዛን ካለ በኋላ መሆኑን በእርግጠኝነት የምታቂ ከሆነ ማፍጠሩ ሸርጥ አይደለም። ዋናው የጾም ጊዜ መጠናቀቁ ነው። የጾም ጊዜ የሚጠናቀቀው ፀሐይ ስትጠልቅ ወይም ደግሞ ወቅቱን ጠብቆ አዛን የሚል ሙአዝን ድምጽ ሲሰማ ነው። በመሆኑም ደሙ መውረድ የጀመረው ፀሐይ ከጠለቀች በኋላ መሆኑን እርግጠኛ ከሆንሽ ማፍጠሩ ሸርጥ አይደለምና ይህን ቀን ቀዳ ማውጣት ግዴታ አይሆንም። አራተኛው ጥያቄ፣ ባልና ሚስት በረመዳን ግንኙነት ቢፈጽሙ ከፋራው ምን እንደሆነ ፈትዋ ላይ ሰምቻለሁ። 60 ምስኪን በማብላት ፋንታ በአንድ ጊዜ ለአንድ ምስኪን በገንዘብ መልኩ መስጠት ፈልጌ ነበረ። ተመኑ በገንዘብ ስንት እንደሚወጣ አላወቅኩም፣ ቢያብራሩልኝ። በረመዳን የቀኑ ክፍለ ጊዜ ላይ ግብረ ስጋ ግንኙነት ማድረግ ከፋራው ባሪያ ነፃ ማውጣት ነው። ይሄን ማድረግ ካልተቻለ 60 ቀን በተከታታይ መጾም ነው። ከነዚህ ከሁለቱ መሃል የትኛውንም ማድረግ ያልቻለ ሰው 60 ምስኪን ያበላል። በዚህ ተርቲብ መሰረትም መሆን አለበት። የነቢዩ ሐዲስ ላይ እንደተቀመጠው ባሪያ ነፃ አውጣ፣ ያልቻለ አቅም የሌለው ሰው 60 ቀን ይጾም፣ ያልቻለና አቅም የሌለው ሰው ያብላ። ባሪያ ነፃ ማውጣት የተቻለ ወደ ጾም አይኬድም። መጾም የተቻለ ወደ ምስኪን መመገብ አይኬድም።
ከላይ ያሉትን ማድረግ የቻለ የታችኛውን ያደረገ ሰው ከፋራውን በአግባቡ አልፈጸመም። ስለዚህ የጥያቄው ምላሽ ባልና ሚስት ረመዳን ላይ ግብረ ስጋ ግንኙነት ከፈጸሙ ከፋራው ባለንበት ጊዜ ባሪያ ማግኘት ከባድ ነው። 60 ቀን መጾም ነው በተከታታይ። መጾም የማይችሉበት በቂ ምክንያት ካለ ይሄኔ 60 ምስኪን ማብላት ነው። ለ60 ምስኪን ገንዘብ መስጠት ሳይሆን ምግብ ማብላት። እዚህ ጋር ሁለት ነገሮች ነው ያሉት ልብ መባል ያለባቸው። አንደኛው የምስኪኖች ብዛት 60 መሆን አለበት። ሁለተኛ ለምስኪኖች ምግብ ነው እህል ነው መሰጠት ያለበት። ሁለቱን ካላሟላ ከፋራው ትክክል ሊሆን አይችልም። ለ60 ምስኪን የተባለውን ለ30 ቢሰጡት ለሁለት ከፍለው አሊያ ደግሞ ለአራት ተከፍሎ ቢሰጥ ወይም ለአንድ ምስኪን ቢሰጥ ግዴታችንን በአግባቡ አልተወጣም። 60 ምስኪን አብላ ነው የሚለው ሸሪዓ። ለ60 ምስኪኖች ማከፋፈል ግዴታ ይሆናል። ለ60 ምስኪን እህል አከፋፍሎ ነውና የተባለው በገንዘብ መልኩ መስጠት ፈልጌ ነበርና ተመኑ በገንዘብ ስንት ነው? በገንዘብ አይሰጥም ነው ምላሹ። አምስተኛው ጥያቄ እኔ እድሜ ከ14 እስከ 15 ባለበት ጊዜ ከካፊሮች ጋር ነበረ የምኖረው እና 2 ዓመት ረመዳን አልጾምኩም። አሁን ለመጾም ፈልጌ ነበረ። ቀዳ ብቻ ነው የማወጣው ወይስ ከፋራ ማውጣት አለብኝ? በ14ኛው ዓመት ሴት ልጅ ለአካለ መጠን ከደረሰች መጾም ግዴታ ይሆንባታል። የምትኖረው ከካፊርም ይሁን ከሙስሊም ጋር። ሙስሊሞች ከካፊሮች ጋር በሚኖሩበት ጊዜ እስልምና የሚያዛቸውን ነገር ከማድረግ ወደ ኋላ ሊሉ አይገባም። الإسلام يعلو ولا يعلى عليه ተብሏል። እስላም የበላይ ነው፣ ማንም ከሱ የበላይ ሊሆን አይገባም። ሙስሊሞችም የበላይ ሊሆኑ ይገባቸው። በዚህ የእስላም ህግጋት ሊያፍሩ አይገባም፣ ሊኮሩ ይገባቸዋል። ምናልባት ከካፊር ጋር በመኖር ምክንያት የእስልምናን ህግጋቶችን የማያውቁ ከሆነ ይሄ ሌላ ነገር ነው። ላኪን ማንኛውም ሙስሊም በዓመት አንዴ ረመዳንን መጾም ግዴታ እንደሆነ ጠንቅቆ ያውቃል። ከሙስሊሙ አልፎ ካፊሩ ያውቃል። ሙስሊም ነኝ ከማለት ጋር ከካፊሮች ስለሚኖሩ ረመዳንን መተው ትልቅ የሆነ ስህተት ነው። ከካፊሮች ጋር በሚሆኑበት ጊዜ ሶላትን ማሳለፍ፣ ሂጃብ ላይ ቸልተኛ መሆን፣ በመሐላ ደረጃ ወላሂ ብሎ መማልን መራቅ፣ የአላህን ስም ማንሳትን መጠንቀቅ እስልምና ያለመኩራት ምልክት ነው። እስልምናችን ሙሉ ነው። ምንም የሚያሳፍርና ወደ ኋላ እንድንል የሚያደርግ ነገር የለም። ከ14ኛው ዓመት ጀምራ ለአካለ መጠን መድረሷ ከተረጋገጠ ነዓም የሁለቱንም ዓመት ቀዳ ማውጣት ግዴታ ይሆናል። ለአካለ መጠን የደረሰችው ከ14 ዓመት በኋላ ከ15ኛው ዓመት ጀምሮ ከሆነ ቀዳ ማውጣት ግዴታ የሚሆነው የአንድ ዓመትም ብቻ ነው። አንድም ዓመት ወይም 2 ዓመት ቀዳ በሚወጣበት ጊዜ ከፋራ ግድ አይደለም። ጾሙን ቀዳ ላዘገየ ሰው ከጾሙ ውጪ ምግብ ከፋራ መክፈል ይወጅብበታል የሚል ሰሒህ የሆነ ማስረጃ የለም። በማዘግየቱ ተውበት ብቻ ነው የሚጠበቅበት ከጾሙ በተጨማሪ። ስድስተኛው ጥያቄ እኔ ያለሁት ባህሬን ነው። ያለሁበት ቤት ሰዎች ሺዓ ናቸው። ሶላታቸውን የሚሰግዱት አራቱን በአንድ ላይ ነው። ፈጅር አዛን የሚለውም ሺዓ ነው። እኔ የማፈጥርበትን ሰዓት አላውቅም። ሳውዲ አረቢያ ያለችዋን ጓደኛዬን እየጠየቅኩ ነው የማፈጥረው። ይሄ እንዴት ይታያል? እንደዚሁ ብዙ ጊዜ ሶላት ሰዓት ሳይደርስ እንወጣለን ሲሉኝ አሶርን ከዙህር ጋር አድርጌ እሰግዳለሁ። ከሄድንበት ቦታ ከአዛን በፊት ከመጣን መልሼ እሰግዳለሁ። ይሄስ እንዴት ይታያል? የመጀመሪያውን ጥያቄ በተመለከተ ሳውዲ ሀገር ላይ ሁሉ ያሉ የተለያዩ ከተማዎች የሶላት ወቅቶቻቸው የተለያየ ነው። ከባህሬን ቅርብ የሆነው ደማም የሚባለው ከተማ በመሆኑ ደማም ላይ የምትኖር እህቷ ደማም አዛን መባሉን ነግራት ከዛ በኋላ በደማምና በባህሬን መሃል ያለውን የሁለት ወይም የአንድ ደቂቃ ልዩነትን ጠብቃ ብታፈጥር ችግር የለውም እንላለን። ከዚህ ሁሉ የተሻለው የባህሬን ሀገር የሶላት ወቅቶችን የሚገልጽ ካላንደር መጠቀሙ ነው። ሁለተኛውን ጥያቄ በተመለከተ እያንዳንዱ ሶላት በወቅቱ መሰገድ አለበት። ዙህርን ሶላት ወቅቱ ሳይገባ ለጉዳይ ስለመሄድ ብሎ አስቀድሞ መስገድ አሊያ ደግሞ በዙህር ወቅት የዐስሩንም ሰላት አስቀድሞ መስገድ አንዳንድ ጀምዕ ማድረግ የሚፈቀድባቸው ሁኔታዎች ላይ ካልሆነ በስተቀር መንገድ ሳይሄዱ በቂ ምክንያት ሳይኖር በቋሚነት ጀምዕ ያደረጉ መስገድ ተገቢ አይደለም። ለሶላት ግዴለሽ የሆኑ አልፎ ሁሉ አቂዳቸው ላይ ሺዓ የሆኑና የረሱልን ሰሓቦችን የሚሳደቡ ሰዎች ቤት መስራቱም የግድ ካልሆነ በስተቀር ተገቢ አይደለም፣ አይመከርም። ሁኔታዎች አስገድደው እንዲህ አይነት ቤት ውስጥ የተሰራ እንደሆነም ከሶላት ከዓቂዳ ጋር የሚጋጭ ነገር መኖር የለበትም። ትክክለኛውን እምነትሽን በነፃነት ለመፈጸምና ለማከናወን የሚፈቅዱ መሆን አለባቸው። እያንዳንዱ ሶላት በወቅቱ መሰገድ አለበት። ለሶላት ወቅት የማይሰጡ ከሆነ፣ እንደዚሁ ደግሞ እየሰማሽ የረሱልን ሰለላሁ ዐለይሂ ወሰለም ሰሐቦች የሚሳደቡ ከሆነ እንዲህ አይነቱን ቤት ለቆ መውጣት ግዴታ ይሆናል። ሆኖም ሁኔታዎች እስኪመቻቹ ድረስ እያንዳንዱን ሶላት በወቅቱ መስገድ ግዴታ ነው። ሶላት ሳይደርስ እንውጣ ሲሉኝ አሶርን ከዙህር ጋር እሰግዳለሁ። ከሄድንበት ቦታ ከአዛን በፊት ከመጣን መልሼ እሰግዳለሁ። ሶላት በዚህ መልኩ አይሰገድም። إن الصلاة كانت على المؤمنين كتابا موقوتا ተብሎ የትም ብንሄድ ደግሞ የሶላት ወቅት ሲገባ መስገጃችንን አንጥፈን መስገድ እንችላለን። ከቤት ውዱእ አድርገን ወጥተን፣ እንደዚሁ ደግሞ ውጭ ላይ ውሃ ካጣን ተየሙም አድርገን በወቅቱ እንሰግዳለን። ሳይሳፈሩ ሀገር ውስጥ እየኖሩም አንዳንዴ ጀምዕ ማድረግ የሚፈቀድበት ሁኔታ ሊኖር ይችላል። በህመም ምክንያት፣ በዝናብና በጭቃ ምክንያት ዙህርን ከዐስር መግሪብን ከዒሻ ጀምዕ ልናደርግ እንችላለን። ነገር ግን ይሄን በቋሚነት ያለ ምክንያት ከቤት ስለምንወጣ ሰዎች ለሰላት ጊዜ ስለማይሰጡኝ ብሎ ይሄን ማድረጉ ተገቢ አይደለም። ከዲን ጋር የሚሄድን ስራ ፈልጎ መስራት ይጠበቅብናል። ለአዱንያ ብለን ኼራችንን ልናበላሽ አይገባም፣ በተለይ ሶላትን። ሰባተኛው ጥያቄ፣ እኔ ለተራዊህ መስጅድ ሲሄድ ተራዊህ ጀምረው ነው የምደርሰው። ተሕየተል መስጅድ ሳልሰግድ ዒሻን ሰግጄ ከኢማሙ ጋር ተራዊህ እጀምራለሁ። ይህ ድርጊቴ ስህተት ነውን? ተሕየተል መስጅድ ዓላማው መስጅድ ሲገባ የአላህ ቤት ሲገባ ልክ እንደ ተራ ግንብ ዝም ብሎ ሄዶ አለመቀመጥ ነው። ለአላህ ቤት ክብር ሲባል የሆነ ሶላት መስገድ ነው የተፈለገው። የገባንበት ወቅት የፈርድ ሶላት ወቅት ሆኖ ፈርድ ብንሰግድ ተሕየተል መስጅድም እዛ ውስጥ ይካተታል። ቀብልያ ሱና ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዒሻ ሌላ ቦታ ሰግደን አንድ መስጅድ ላይ ለተራዊህ ብንገባ ከሰዎች ጋር ተራዊህ ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዋናው መስጅድ እንደገቡ ሳይሰግዱ አለመቀመጥ ነው። ለሱብሒ ሰላት መስጅድ ውስጥ የገባ ሰው የፈጅርን ቀብልያ የሱብሒን ቀብልያ ረክዓቴን ሲሰግድ ይህ ረክዓቴን የፈጅር ቀብልያም ተሕያም ይሆናል። ዒሻ ሳይሰግድ መስጅድ የገባ ሰው ሰዎች ተራዊህ ሲሰግዱ ካያቸው አስቀድሞ ዒሻ ሊሰግድ ይገባዋል። ዒሻ የሚሰግድ ሌላ ጀማዓ ካለ ከነሱ ጋር መስገድ ይችላል። ጀማዓ ከሌለ ከኢማሙ ጋር ዒሻን ለመስገድ በሚል ንያ አብሮ ጀምሮ ኢማሙ ሁለተኛው ረካ ላይ ሲያሰላምት የተቀረውን ተነስቶ መሙላት ይቻላል። ለብቻ ከመስገድም ይሻላል። ሱና ከሚሰግድ ሰው ኋላ ፈርድ የሚሰግድ ሰው ተከትሎ ቢሰግድ ችግር የለም። ፈርድ የሚሰግድን ሰውም ሱና የሚሰግድ ሰው ተከትሎ ቢሰግድ ምንም ችግር የለም። ሆኖም ሰዎች ተራዊህ እየሰገዱ ለብቻችን ዒሻ ከምንሰግድ ከኢማሙ ጋር ገፍተን ኢማሙ ሲያሰላምት የቀረውን ተነስተን መሙላት እንችላለን። ስምንተኛው ጥያቄ፣ ለተራዊህ መስጂድ በሚሄድበት ጊዜ ከጎኔ የሚሰግዱ እህቶች ብዙ የሚወሰውሱ ነገሮችንና የተለያዩ እንቅስቃሴዎችን የሚያደርጉ አሉ። ሶላቴ ላይ ለመረከዝ ስል እነሱን ላለማየት አይኔን ጨፍኜ ብሰግድ እንዴት ይታያል? ይህ በጣም የሚያሳዝን በየጊዜው ረመዳን ላይ የሚደጋገም ስህተት ነው። ለሶላት ብለው ወጥተው የአላህ ቤት ላይ ዒባዳ የሚያደርጉ ሰዎችን የሚወሰውሱ ወንዶችም ሴቶችም አሉ። ኢማሙ ሁሉ የሚቀራው እስኪጠፋበት ድረስ ጫጫታቸው፣ ወሬያቸው ሰላም የሚነሳ ሰዎች አሉ። የአላህን ቤት ክብሩን ልንጠብቅ የሙእሚኖችን ቀልብ ከመስበር ልንጠነቀቅ ይገባናል። መስገድ የሚችል ሰው ሄዶ ይስገድ። መስገድ የማይችል ሰው ድክመቱን ቤቱ ይሸፍንለት። ገፍላውን ሰዎች ላይ ሊያጋባ አይገባው። መስጂድ የተሰራው ለዒባዳ ነው እንጂ ለወሬ አይደለም። የሰገደ ሳለ የደከመው ሰው ጥግ ይዞ ትንሽ አርፎ ተመልሶ መጥቶ ሶላቱን ይቀጥል። ቆሞ መስገድ ያቃተው ሰው ቀን በስራ ብዛት ደክሞ አሊያ ታሞ ቁጭ ብሎ ይስገድ። ሱና ላይ ቁጭ ብሎ መስገድ ይቻላል። አቅም ያለው ሰው ሁሉ ሱና ሶላትን ቁጭ ብሎ መስገድ እንደሚችል ተነግሯል። ግማሽ አጅር ያገኛል። ተራዊሕን ተሀጁድን ረዥም ሰዓት ቆሞ መስገድ ካቃተው አንድ ሰው ቁጭ ብሎ ሰዎችን ከሚረብሽ ጥግ ይዞ አርፎ ይቀመጥ። ዚክር ይበል፣ ቁርአን ይቅራ ያለ ድምፅ። ሌላኛው የተሻለው አማራጭ ቁጭ ብሎ ይስገድ።
ትንሽ ካረፉ በኋላ ተነስቶ ቆሞ ይከምል። አልመቅሱድ እዚህ ማለት የተፈለገው ሰዎችን አዳ እናድርግ። ይህ አዳ የሚከሰተው የዒባዳ ቦታ ላይ ሲሆን ቅጣቱ የከፋ ይሆናል። ጥያቄውን በተመለከተ ለኹሹዕ ብሎ አይንን መጨፈን ይቻላል አይቻልም? ኢብኑል ቀይምን ጨምሮ የተለያዩ ዑለሞች የዳሰሱት ጉዳይ ነው። በመሰረቱ አይን ተገልጦ ነው ሰላት የሚሰገደው። ፊት ለፊታችን የሚወሰውሱን ነገሮች ካሉ ሐሳባችንን ለመሰብሰብ አይናችንን ብንጨፍን ኢንሻአላህ ተዓላ ችግር የለውም። ይህን ስህተት የሚፈጽሙ ሰዎችን፣ ሰውን የሚወሰውሱ ወገኖችን መምከርና አላህን ፍሩ ማለት ይጠበቅብናል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ፣ ያልቻለ በልቡ ብላ። አላህን ፍሩ፣ ይህ መስጂድ ነው፣ ሰዎችን አትወስውሱ። ማሰግዱ ከሆነ ጥግ ሄዳችሁ ድምጻችሁን አጥፍታችሁ ቁጭ በሉ ልንላቸው ይገባል። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ግዴታችንን ተወጥተናል። ዘጠነኛው ጥያቄ ኢዕቲካፍ የምታደርግ ሴት ኒቃብና የእጅ ጓንት መጠቀም ትችላለች ነው ይላል። ኢዕቲካፍና ሐጅ ወይም ዑምራ ግንኙነት የላቸውም። اللهم إلا የሐጅ ወይም የዑምራ ኢሕራም ላይ ያለ ሰው የግብረ ስጋ ግንኙነት እንደሚከለከለው ኢዕቲካፍ ላይ ያለ ሰውም የተቃራኒ ጾታ ግንኙነት መፈጸም ይከለከላል። ከዚህ በተረፈ ኢዕቲካፍ ላይ ያለ ሰው ሽቶ ቢቀባ፣ ጸጉሩን ቢያነሳ፣ ጥፍሩን ቢቆርጥ ምንም ችግር የለም። ኢሕራም ላይ ያለ ሰው ሁሉ የሚከለከለውን ኢዕቲካፍ ላይ ያለ ሰው ይከልከል አይባልም። በመሆኑም ኢዕቲካፍ ላይ ያለች ሴት ልጅ ኒቃብና የእጅ ጓንት ታደርጋለች። ኢዕቲካፍ ስትቀመጥ ሸርጡን አሟልታ እስከተቀመጠች ድረስ ማለት ነው። ራሷ ማትፈተን ከሆነ፣ ወንዶችን ማትፈተን ከሆነ፣ የተቀመጠችበት ቦታ ደህንነቱ የተጠበቀ ከሆነ፣ ባለትዳር ከሆነች ባለቤቷን፣ ካልሆነችም ሌላ ኃላፊዋን አስፈቅዳ እስከተቀመጠች ድረስ ኢዕቲካፍ ላይ ሆና ኒቃብና የእጅ ጓንት መጠቀም አስፈላጊ የሆነበት ወቅት ላይ ብትጠቀም ችግር የለም። አስረኛው ጥያቄ አንድ ሰው ለይለቱል ቀድርን ለማግኘት ዒባዳ እያደረገ እየተጠባበቀ እያለ የሆነ ሰዓት ላይ በሆነ ምክንያት ዒባዳውን አቋርጦ ቢሄድ ለይለቱል ቀድር የሚወርድበት ቀን ቢያልፈን አጅሩን እናጣለን ወይ ይላል። በመጀመሪያ ደረጃ ለይለቱል ቀድር ይወርዳል የሚባል ነገር የለም። ብዙ ሰዎች በዛ ቀን ብርሃን ይታያል፣ መላእክቶች ሲወርዱ ይታያሉ ብለው የሚያምኑት እምነት አላቸው። በለይለቱል ቀድር በዕለቱ የሚታይ ነገር የለም። እነማ አንዳንድ ዑለሞች እንደጠቀሱት በማግስቱ የሚታዩ ምልክቶች ሊኖሩ ይችላሉ። ምልክት ተብሎ የሚጠቀሱ ነገሮችም አብዛኞቹ ሶሒህ በሆነ ሐዲስ የተነገሩ አይደሉም። እኛ ምልክቱን ብናቅም ባናቅም የተፈለገው ከኛ የሚጠበቀው በዒባዳ ማሳለፍ ነው። ምልክቱ እንኳ ትክክል ነው ብንል ምልክት የሚታየው ለይለቱል ቀድሯ ካለፈች በኋላ በማግስቱ ነው። የረመዳን የመጨረሻ 10 ቀኖችን ሙሉ በሙሉ በዒባዳ ያሳለፈ ሰው ያለምንም ሸክ ለይለቱል ቀድርን እንደሚያገኝ አንዳንድ ዑለሞች ጠቅሰዋል። ሌሊቱን ብናቀውም ባናቀውም 10ሩን ቀን ጠንክረን በዒባዳ ካሳለፈን ለይለቱል ቀድር በዚህ ሌሊት ነበረች ብለን እርግጠኛ መሆን ባንችልም ለይለቱል ቀድርን እንዳገኘን ተስፋ እናደርጋለን። ለይለቱል ቀድርን ለማግኘት ተብሎ ልዩ ዒባዳ ማድረግ ሱና ነው። የተለያዩ የዒባዳ አይነቶች አሉ። ሶላት እየሰገደን፣ ቁርአን እየቀራን፣ ዝክር እያለን፣ ዱዓ እያደረገን፣ ተፈኩር እያደረገን እነዚህና ሌሎችን የዒባዳ አይነቶችን እያከናወነን ለይለቱል ቀድርን ተስፋ እያደረገን ማደር እንችላለን። በሆነ ምክንያት ዒባዳውን አቋርጦ ቢሄድ የሚለው አገላለጽ ኢዕቲካፉን አቋርጦ ቢሄድ ማለት ተፈልጎ ከሆነ እስከተቀመጠበት ጊዜ ድረስ አጅር ያገኛል። ከዛ በኋላ አቋርጦ ሲሄድ ከዛ በፊት የነበረው ተጀምሮ የነበረው ቋሚው ኢዕቲካፍ ይቋረጣል። ተመልሶ ሌላ ኢዕቲካፍ ነይቶ መቀጠል ይችላል። አቋርጦ ቢሄድ ከሚለው የተፈለገው ከረመዳን የመጨረሻ 10 ቀኖች አንዱን ሌሊት ለይለቱል ቀድር ፍለጋ ተብሎ ዒባዳ ላይ በሆኑበት በሆነ አጋጣሚ ትተው መሄድን ከሆነ የፈለጉት ስራው እስከተቋረጠበት ድረስ የሰሩትን ዒባዳ አጅሩን ያገኛል። ከዛ በኋላ ሙሉ በሙሉ ከዒባዳ ተቋርጠው ከሆነ ሌሊቱን በሙሉ ዒባዳ ሲያደርግ እንዳደረ ሰው አጅር አያገኝም። እንደ ስራውና እንደ ድካሙ አጅር ያገኛል። ለይለቱል ቀድር ፀሐይ ከጠለቀበት ጊዜ ጀምሮ የሱብሒ ሰላት ተሰግዶ እስኪጠናቀቅ አለች። በዚህ መሃል የገርለትን ያክልና የቻለውን ጊዜ በዒባዳ ያሳለፈ ሰው ከለይለቱል ቀድር ድርሻ አለ። አልፎ ሁሉ ኢማሙ ሻፊዒ ረሒመሁላህ ተዓላ ዒሻና ሱብሒን በጀማ የሰገደ ሰው የለይለቱል ቀድርን ፈዲላ እንደሚያገኝ ተናግረዋል ረሕመቱላሂ ዐለይሂ። አልመቅሱድ የቻለ ሰው ሌሊቱን በሙሉ በዒባዳ ያሳልፋል።
ያልቻለ ሰው የቻለውን ያክል በዒባዳ ያሳልፋል። ሌሊቱን በሙሉ በዒባዳ ለማሳለፍ ነይቶና ጀምሮ የሆነ ሓጃ ገጥሞት ያቋረጠ ሰው ሓጃውን አሳክቶ መመለስ ከቻለ ጥሩ፣ ካልሆነ ከማቋረጡ በፊት በዒባዳ ያሳለፈውን ሙሉ አጅር አላህ ይሰጠዋል። በተቀረው ጊዜ ደግሞ አላህ ተባረከ ወተዓላ በንያው ይሰጠዋል። 11ኛው ጥያቄ ዘካተል ፍጥርን ስናወጣ በላጭ የሚሆነው በጾምንበት አካባቢ ማውጣቱ ነውን? ከምንመገባቸው ምግቦችስ የተመገብነውን አይነት ማውጣቱ በላጭ ነው ወይስ ሩዝ ተመግበን በቆሎ፣ ስንዴ፣ ጤፍና ማሽላ ማውጣቱ ነው በላጭ? ቢብራራልኝ። ዘካተል ፍጥርን ግለሰቡ በጾመበት ሀገር በራሱ እጅ ማውጣቱ የተሻለ ነው። በጾመበት ሀገር ማውጣት ካልተቻለ ሌላ ሀገር ላይ ያለ ሰው እንዲያወጣለት ቢወክል ምንም ችግር የለም። የሚወጣበትን እህል በተመለከተ በመሰረቱ በሀገሩ ሰዎች በብዛት የሚመገቡትን ማንኛውንም አይነት እህል ማውጣት ይቻላል። በላጩ ማወቅ ከሆነ የተፈለገው በጥራት ከሌሎች የሚበልጠውን ማውጣቱ ይሻላል። እዚህ ጥያቄው ላይ የተጠቀሱት በሙሉ ለዘካተል ፍጥር የሚሆኑ ናቸው። በመሰረቱ የግድ ይሄንኛውን አውጣ ወይም ደግሞ ከነዚህ ውስጥ ይሄ ለዘካተል ፍጥር አይገባም የሚባል ነገር የለም። ጥራቱ ከፍ ባለ ቁጥር አጅሩም ከፍ ይላል። 12ኛው ጥያቄ ከፊሌ ዘካተል ፍጥር ለእናትሽ ስጪ ብሎ የሱንም የልጆቹንም ዘካተል ፍጥር ሰብስቦ ብር ሰጠኝ። እናቴ ሌላ ባል አግብታለች፣ እኔ ነኝ የምረዳት። እናቴ እኔ ሰርቼ የካደምኳት እሱ የሰጠኝን ዘካተል ፍጥር ለእናቴ ማስተላለፍ በእኔ ላይ ግዴታ ይሆንብኛል ይላል። በመጀመሪያ ደረጃ በተደጋጋሚ እንደተጠቀሰው ዘካተል ፍጥር በገንዘብ አይደለም የሚወጣው በእህል ነው። የዘካተል ፍጥር ብር ነው ተብሎ ለምስኪን በእጁ ብር አይሰጥም። ለእናትሽ ዘካተል ፍጥር መስጠቱን በተመለከተ እናትሽ አቅመ ደካማ ከሆኑና አንቺ ምትሰጪያቸው የማይበቃቸው ከሆነ የዘካተል ፍጥርን እህል ብትሰጪያቸው ችግር የለም። እሱ ለእናትሽ ብቻ አድርሽልኝ ከሆነ ያለው አዎን ለእናትሽ ማድረስ ይጠበቅብሻል። ለየትኛውም ዘካተል ፍጥር ለሚገባው ሰው ሰጪ ከሆነ ብሎ የሰጠው ለሌላ ሰው ቢሰጥ ምንም ችግር የለም። 13ኛው ጥያቄ ዘካተል ማል ዘንድሮ የወጣበትን ብር ለሚመጣው ዓመትም ድጋሜ ባለፈው ካወጣሁት ላይ ማውጣት አለብኝ ወይ የሚል ጥያቄ። ገንዘቡ በእጅ እስካለ ድረስና ወጪ ተደርጎበትም ዘካ ከሚወጅብበት መጠን ያልወረደ ከሆነ በየዓመቱ ዘካ ማውጣት ግዴታ ይሆናል። ሐቅ ያለው ገንዘቡ ላይ ብቻ ሳይሆን የገንዘቡ ባለቤትም ላይ ሐቅ አለበት። ብር በስሙ ካለ ባለው ብር ልክ ዘካ ሊያወጣ ይገባል። ስለዚህም ብሩን ዘካ በልቶ እንዳይጨርሰው እንዲንቀሳቀስ እንድናደርገው ሸሪዓችን ይመክረናል። ራሳችን መስራት ከቻለን ጥሩ፣ ካልሆነ ለሚሰራበት ሰው ልንሰጥ ይገባል። ወይላ ገንዘብ ቁጭ ካለ በሸሪዓችን ገንዘቡ የአዋቂም ይሁን የህፃንም ይሁን የየቲምም ይሁን የአእምሮ በሽተኛ ሁሉ ለምን አይሆንም፣ ገንዘቡ ላይ ሐቅ አለበት፣ በየጊዜው ሊወጣበት ይገባል። 15ኛው ጥያቄ የኢትዮጵያ 85,000 ብር አለኝ፣ ዘካ ግዴታ ይሆንበታልን? ግዴታ ከሆነበትስ አካውንቱ በእኔ ስም ስለሆነ ሌላ ሰው ማውጣት ስለማይችል ከሌላ ብር አንስቼ መስጠት እችላለሁ ሆነ የሚል። የኢትዮጵያ 85,000 ብር ባለንበት ጊዜ አዎን ዘካ ይወጅብበታል። ዘካ በምናወጣበት ጊዜ ከዚህ ብር ከራሱ ብቻ ነው ማውጣት የሚቻለው ወይም ግዴታ የሚሆነው አንልም። ይህ ብር ያለው ባንክ ቤት ላይ ከሆነና ከዚህ ብር ወጪ ማድረግ የማይቻል ከሆነ ሌላ እጃችን ላይ ካለ ብር ሌላ ሀገር ላይ ሆነን ብናወጣ ምንም ችግር የለም። 15ኛው ጥያቄ ሐይድ ላይ ሆኜ ሐይዱ ሳያቆም ዑምራ አድርጌ መጣሁኝ፣ ሶላትም ሰገድኩኝ፣ ከፋራው ምንድን ነው የሚል። ከሶላት ሸርጦች መሃል አንዱ ጡሃራ ነው። ሴት ልጅ ከወር አበባ ደም ከወሊድ ደም የጠራች መሆን አለባት። ዑምራ ለመስራትም መሟላት ካለበት ሸርጥ አንዱ ከወር አበባና ከወሊድ ደም የጠራች መሆን አለባት ሴት ልጅ። ሐይዱ ላይ ሆኖ ሶላት መስገድ አይቻልም። እያወቀ ይሄን ያደረገ ሰው ከባድ ወንጀል ተዳፍሯል። ሙሉ ጡሃራ ሳይኖረው ጡሃራም እንደሌለው እያወቀ ሶላት የሰገደ ሰው ሊከፍር ሁሉ እንደሚችል የተናገሩ ዑለሞች አሉ። ያለ ውዱእ የሰገደ ሰው ያወቀ ከሆነ ይከፍራል ብሏል አቡ ሐኒፋ ረሒመሁላህ ተዓላ። ትልቅ የሆነ ስህተትና ከሙስሊም የማይጠበቅ ተግባር ነው ያወቁ ይሄን ማድረግ ማለት ነው። አንዳንዴ ሰው ምን ይለኛል ብለው ነው የሚያደርጉት።
ከሰዎች ይልቅ አላህን ልንፈራ አላህን ልናከብር ይገባናል። በዲን ማሾፍ ነው የሚሆን። እንዲህ አይነትን ስህተት የፈጸመ ሰው ይሄን ያድርግ ተብሎ የተቀመጠለት ከፋራ የለም ከተውበት በስተቀር። ለምን አደረኩኝ ብሎ መቆጨት፣ ሁለተኛ አላደርግም ብሎ ቃል መግባትና በዚህ መልኩ የተደረገውን ዑምራ ማስተካከልና ደግሞ ማድረግ፣ በዚህ መልኩ ጾመው ከሆነ ጾሙን ቀባ ማውጣት ነው የሚጠበቀው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን በሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።